ሰላም ሰላም የበኩር ቤተሰቦች፣ እንዴት ናችሁ? በዚህኛው አጭር ቪዲዮ ደግሞ በአዲሱ የ income tax አሰራር መሰረት እንዴት አድርገን የ employee tax calculate ማድረግ እንደምንችል እናያለን። ከዚህ በፊት በቀድሞ የ income tax calculation ላይ የሰራሁት ቪዲዮ አለ። እሱን check ማድረግ ትችላላችሁ። እንዳለ home allowance፣ transport allowance ተጨምሮ እንዴት income tax calculate እንደሚደረግ እና እንዴት salary ማግኘት እንዴት እንደምንችል የሚያሳይ ቪዲዮ ሰርቼ ነበር። እሱን check out ማድረግ ትችላላችሁ የቀድሞ ላይ። በአሁኑ ደግሞ አዲስ እንግዲህ propose የተደረገ፣ ለህዝብ ተወካዮች ምክር ቤት propose የተደረገ income tax rate አለ። ስለዚህ እሱኛውን base አድርገን እንዴት አድርገን በቀላሉ salary calculate ማድረግ እንደምንችል እናያለን ማለት ነው። አዲስ ከሆናችሁ subscribe አድርጋችሁ ጀምሩ። ቤተሰብ ከሆናችሁ like እና share በማድረግ ሌሎች ሰዎች እንዲደርሱ ማድረግ እንዳይረሳ። እንቀጥል። Okay, so ለ reference እንዲሆነን እዚህ ጋር ልክ እንደምታዩት ቀድሞ የተዘጋጀ፣ በቀድሞ የ tax system የተሰራ ማለት ነው፣ ወይም ደግሞ employee tax rate የተሰራ አንድ አለን። እሱን reference እናደርግና አዲሱ ደግሞ calculate በአዲሱ መሰረት ደግሞ calculate አድርገን difference ኡ check ለማድረግ እንሞክራለን ማለት ነው። ስለዚህ አዲሱ የ tax rate እስካሁን ካልሰማችሁ ልክ በዚህ form ነው እንግዲህ propose የተደረገው። እስካሁን ጸድቆ ይፋ አልሆነም፣ ግን probably ይሄኛውን ይጸድቃል ተብሎ expect የሚደረገው ከ0 እስከ 2000 ከሆነ ዜሮ ነው፣ ወይም ደግሞ tax rate tax አይደረግም ከ2000 ብር በታች ከሆነ ተብሎ expect ይደረጋል። ከ2001 ብር እስከ 4000 ብር ከሆነ 15% tax ይደረጋል። ይሄ እዚህ ጋር deduction ነው፣ ራሱን የቻለ calculation አለው። በዚህ የተሰራ ነው። ልክ እንደዚህ deductible ነው፣ value ዎች ናቸው እነዚህ። ከ4001 ብር እስከ 7000 ከሆነ 20% ነው። ከ7001 እስከ 10,000 ከሆነ 25% ነው። ከ10,000 አንድ ብር እስከ 14,000 ብር ከሆነ 30% ነው። ከ14,000 አንድ ብር በላይ ከሆነ ደግሞ 35% ይሆናል ማለት ነው። ይህንን base እናደርግና tax ኣችንን calculate የምናደርግ ይሆናል ማለት ነው። Income tax ኣችን፣ income tax calculation ልክ እንደዚህ ነው እንግዲህ የሚሰራው። Income tax ማለት ከ gross salary ያችሁ ከምታገኙት ጠቅላላ gross salary፣ gross salary ማለት እንግዲህ basic salary ያችሁ፣ allowance ኦች ካሉ ለምሳሌ home allowance፣ transport allowance፣ ሌሎች ሌሎች የወንበር ምናምን እንደዚህ አይነት ነገሮች ካሉ እነሱ እንዳለ ተጨምሮ gross salary ተብሎ ይጠራሉ። አብዛኞቹ ድርጅቶች ከ gross salary ነው tax የሚሰሩት። አንዳንድ ድርጅቶች ደግሞ እንደዚህ allowance ኦች ለምሳሌ home allowance ወይም transport allowance taxable ያልሆኑባቸው ቦታዎችም አሉ። Anyways, so gross salary ያለ tax rate ይባዛና minus deduction ወይም ደግሞ እዚህ የተቀመጠች deduction አድርገን የምንሰራ ይሆናል ማለት ነው። እዚህ ጋር ለ sample ያስቀመጥኳቸው salary ዎች አሉ። Income tax ስንሰራ እንግዲህ ቀላል ነው። ከዚህ በፊት እንደሰራ ነው አድርገን መጀመሪያ እዚች fx የምትለዋ ጋር እንገባና ያው if statement ነው የምንጠቀመው። If ትመርጣላችሁ። እዚህ ጋር ሶስት ነገሮች አሉን። ሶስት ነገሮች አሉ። Logical test፣ value if true እና value if false። ስለዚህ logical test ላይ የምናስገባው ልክ ለምሳሌ ከዚህ rate በ range ስለሆነ ከዚህ እስከዚህ ከሆነ እንደዚህ ይሁን፣ ከዚህ እስከዚህ ከሆነ ደግሞ ይሄን ያህል ቆርጥብን እያልን የምናስገባው እንደማለት ነው። Detail ኡን እዛኛው ቀደም ያለው ቪዲዮ ላይ በደንብ ስላወራሁትን እዚህ ጋር ፈጠን ፈጠን እያልኩኝ just የመጨረሻው result ብቻ ለማየት እንሞክራለን ማለት ነው። ስለዚህ ያኛውን ቪዲዮ check out ማድረግ እንዳትረሱ። Link ኡን description ላይ አስቀምጥላችኋለሁ። Logical test ኣችን ምንድነው? ለምሳሌ ይህን reference ያደረግን ያለነው ይህንን ስለሆነ ይሄ ልክ D3 ላይ ያለው amount basic salary ማለት ነው። እንዳልኳችሁ transport allowance ምናምን ሌሎቹን አልጨመርኩኝም። Just በ basic salary ብቻ እየሰራን እንሂድ። Basic salary ያችን ምን ከሆነ የመጀመሪያው የምናየው ይሄኛውን ነው፣ ወይም ደግሞ ከ0 እስከ 2000 ከሆነ ማለት ነው። Less than or equal to 2000 ከሆነ ምንም taxable አይደለም። ስለዚህ ይህንን ዜሮ አድርገን ነው የምናልፈው ማለት ነው። የመጀመሪያው እሱኛው ነው። ከዛ ሶስተኛችሁ ላይ click ታደርጉና እዚች ጋር መታችሁ if የምትላችሁ እሷ ላይ click ታደርጋላችሁ። ሁለተኛውን logical test እናስገባለን ማለት ነው። ሁለተኛችሁ logical test D3 ምን ከሆነ ነው? Less than or equal to፣ የሁለተኛውን ነው እየወሰድን የምናመጣው፣ less than or equal to 4000 ብር ከሆነ፣ አንድ ሰው ከ4000 ብር በታች ደሞዝ የሚያገኝ ከሆነ ማለት ነው፣ ምንድን ነው የሚሆነው? D3 በ15% tax ይደረጋል። ሲባዛ በ0.15 ይሆንና 0.15 ወይም ደግሞ 15% ይባዛና የምልኳቸው deduction አለን። Deduction ኣችን 300 ብር ነው። ስለዚህ 300 ብር deduction እናስገባለን። እንቀጥላለን። If ትላላችሁ። አሁንም ልክ እንደዚህ ያደረጋችሁ ሁሉንም እናስገባ። ሁለተኛው እዚህ ጋር basic salary ላይ እንመጣና አሁንም D3 less than or equal to ቀጥሎ ያለው 7000 ነው። ከ7000 ብር በታች ደግሞ የሚያገኝ ከሆነ አንድ ሰው ከሰባይም ከ4000 አንድ ብር እስከ 7000 ብር ባለው range ማለት ነው የሚያገኝ ከሆነ ደግሞ D3 ሲባዛ በ0.2 ወይም ደግሞ 0.2 20% tax ይቆረጥና deduction ኣችን አለ፣ minus deduction ኣችን 500 ብር ነው። 500 ብር እናስገባለን። እንቀጥላለን።
አሁን D3 less than or equal to፣ አሁን ደግሞ ከ7001 ብር እስከ 10,000 ብር ያሉትን ነው የምናካተው። ስለዚህ እስከ 10,000 ብር ድረስ ያሉትን እናካትና እንደዚህ በዚህ range ውስጥ ደግሞ ከሆነ 25% ነው tax የሚደረገው። ስለዚህ ሲባዛ በ0.25 እናደርግና deduction ኣችን 850 ብር ነው። ስለዚህ 850 እናስገባለን። በመቀጠል ከ10,001 ብር እስከ less than እስከ 14,000 ብር ደግሞ ያለው 30% ነው። ስለዚህ less than or equal to 14,000 ከሆነ ደግሞ D3 ሲባዛ በ0.3 ወይም በ30% ማለት ነው። Sorry፣ 0.3 እናደርጋለን። በ30% ይሆንና minus deduction ኣችን 1350 ብር ነው። 1350 እናደርጋለን። የመጨረሻው ከ14,001 ብር በላይ ከሆነ ደሞዙ 35% ይከፍላል ተብሎ expect ይደረጋል። ስለዚህ D3 is greater than or equal to ብለን ነው እዚህ ጋር የምንመጣው ማለት ነው። 14,001 ብር ነው የሚሆነው ከ14,001 ብር ጀምሮ ያሉትን ማለት ነው። እንዲህ ከሆነ የመጨረሻው value ነው የሚሆነው D3 times በ0.35 minus deduction ኣችን ደግሞ 2150 ነው ማለት ነው። ይህንን ፎርሙላ ካስገባን በኋላ ጨረስን። Then okay እንለዋለን። ልክ እንደምታዩት ሰርቶ ጨርሷል ማለት ነው። ስለዚህ tax ኣችን ሰርቶልናል። ለሁሉም እንዲሰራልን double click አድርገን ለሁሉም እንዲሰራልን አደረግን ማለት ነው። Pension ያው አልተቀየረም። Pension 7% በሰራተኛው በኩል የሚከፈል ነው። ስለዚህ ከ basic salary ያችን 7% ይቆረጣል ማለት ነው። እሷን ለመስራት equal sign አድርገን basic salary ያችን ላይ click በማድረግ times 0.07 እናደርጋለን። ይሄኛው ደግሞ pension ኣችን ነው ማለት ነው። ለ pension ኣችን ለሁሉም እንዲሰራ እንደዚህ እናደርጋለን። Total deduction እንግዲህ ሁለቱ ተደምረው ከደሞዛችን አጠቃላይ ከ basic salary ያችን ከምናገኘው ላይ የሚቆረጠው ማለት ነው። እሱን ለማድረግ equal sign እናደርግና ሁለቱም መደመር እንችላለን። ይሄኛው ሲደመር pension ማለት ነው። Income tax እና pension ኣችን ሲደመሩ አጠቃላይ ከደሞዛችን ላይ የሚቆረጠው income tax ይሆናል ማለት ነው። Total deduction ኣችን ይሄ ይመጣል። የሁሉንም እንዲሰራልን ልክ ተመሳሳይ እንደዚህ እናደርጋለን። የሁሉንም ሰርቶልናል። Net salary ያችን ማለት ከ basic salary ያችን ላይ total deduction ስንቀንሰው ማለት ነው። Equal sign እናደርግና basic salary ያችን ሲቀነስ አጠቃላይ ተቀናናሾቻችን እናደርግና enter እንላለን። Net salary ው አንድ ሰው 14,670 ብር ቢያገኝ 10,659 አካባቢ ይሆናል ማለት ነው። ሌሎች ተቀናናሾች ምናምን ሳይኖሩ ይሄ እንግዲህ ቀጥታ ከ pension እና income tax ብቻ ቢቀነስ ልክ የዚህን አይነት ለውጥ ይኖረዋል ማለት ነው። እንደ reference እንዲሆነን እስኪ እዚህ ጋር እንምጣና እኔ 14,667 ብር የሚያገኝ ሰው በቀድሞ tax አሰራር መሰረት 10,009 ብር አካባቢ net salary ይደርሰው ነበር ማለት ነው። ልክ እዚህ ጋር ስንመጣ ደግሞ new ሲመጣ በአዲሱ tax አሰራር መሰረት ደግሞ net salary ው 10,659 አካባቢ ማለት ነው። ብናቀናንሳቸው ለምሳሌ በቀድሞ የነበረው 10,009 ብር ነበር net salary ው፣ እዚህ ጋር 10,659 ብር አካባቢ መጥቷል። ለምሳሌ እዚህ ጋር መተን ለማቀናነስ ብንሞክር difference ኡን check ለማድረግ 10,659 ብር አሁን የሚደርሰው ነው፣ ሲቀነስ የቀድሞ የነበረው 10,009 ብር ነው። Enter ብንለው አንድ ሰው 14,670 ብር አካባቢ ደሞዝ ቢኖረው 650 ብር አካባቢ difference ይኖረዋል። በአዲሱ tax የሚያተርፈው እንግዲህ 650 ብር ነው ማለት ነው። እሺ በጣም ትንሽ ትንሽ ነው፣ ብዙ difference የለውም ማለት ነው። ዝቅ ያለ ደሞዝ ላይ ለማየት check ለማድረግ ብትሞክሩ ለምሳሌ አንድ ሰው 6500 ብር ቢከፈለው በፊት ይከፍል ያገኝ የነበር የተጣራ ገንዘብ 4985 ብር ከሆነ አሁን ላይ 5245 አካባቢ ይሆናል ማለት ነው። Difference ኡ የዛን ያህል የ300 ብር አካባቢ difference ነው የሚሆነው። Common ለምሳሌ እዚህ ጋር ለምሳሌ 10,150 ብር ቢሆን በቀድሞ አሰራር 7354 50 አካባቢ ነበረ። እዚህ ጋር ስትመጡ ደግሞ 7745 ሆነ። ስለዚህ maximum 400 ምናምን አካባቢ difference አለው ማለት ነው። ስለዚህ እናንተ ደግሞ እዚች ጋር እያንዳንዱ መሀል መሀል ላይ ማለት ነው ያላችሁን allowance ኦች ለምሳሌ home allowance፣ transport allowance አስገብታችሁ gross salary በመስራት ከ gross salary ላይ income tax እና pension እንዴት calculate፣ pension ያው ከ basic salary ላይ ከ gross salary ደግሞ income tax ን calculate አድርጋችሁ total deduction አግኝታችሁ net salary ያችሁን calculate ማድረግ ትችላላችሁ ማለት ነው። ይበልጥ እነዚህ ደግሞ allowance ኦች ተጨምሮ ቅድም እንዳልኳችሁ የሰራሁት ቪዲዮ፣ ቀደም ብሎ የተሰራ ቪዲዮ አለ። እሱን check ብታደርጉት እንዴት ደማምረን ደግሞ ከ gross salary መስራት እንደምንችል ያሳያችኋል። Link ኡ description ላይ ያላላችሁ subscribe ማድረግ እንዳይረሳ። Till next time ይመቻችሁ።